እንዳለበት የግድ ከነዚህ ካለፉ ጨዋታዎች የቡማምሩ መማር እንችላለን ማለት ነው።
ሱራፌል ዳኛቸው ላይ ጥፋት ተሰርቷል። በግምት ከግቡ 27 28 ሜትር ላይ ፋሲል ከነማ የማዕዘን ምት ማነው የቅጣት ምት አግኝቷል። ምናልባትም ከርቀት ሊመታ ይችላል። በተለይ ግብ ጠባቂው ፓሽንት ንዲኩርዮ ለፀሐይ የሚጋለጥበት አካባቢ ይመስላል አይደል መሌ?
ያን ያህል እንኳ የጎሎቹ የ international ጎሎቹ ብዙም የፀሐይ የሚያጋልጡ አይሆኑም። ነገር ግን ፀሐይ መኖሩ የተወሰነ ተጽዕኖ እንደሚኖረው አልጠራጠርም።
አዎ፣ አምሳሉ ጥላውን አሳማ፣ እሱ ያሻማው ኳስ፣ ይህን ኳስ ከድር ኩሊባሊ በነፃ አቋቋም ላይ አግኝቶ ነበር። ነገር ግን ከኩሊባሊ ፊት ለፊት ይገኝ የነበረው አሩና ሙሳ ኳሱን ወደ ውጭ አስወጥቷል። ፋሲል ከነማ ሁለተኛውን የማዕዘን ምት አግኝቷል። የማዕዘን ምቱን የሚያሻማው ደግሞ ሱራፌል ዳኛቸው ይሆናል። ሱራፌል ዳኛቸው አሻማ፣ እሱ ያሻማው ኳስ አለም ብርሃን ይግዛው! ወጣቱ ተጫዋች አለም ብርሃን ይግዛው ከሱራፌል ዳኛቸው ያገኘው ኳስ በግሩም ሁኔታ በነፃ አቋቋም ላይ አስቆጥሯል። የሚገርም ኳስ ነው። መልካም ዜና ነው ለፋሲል ከነማ ደጋፊዎች።
በአፄዎቹ ቤት ተኮትኩቶ ያደገውና ምናልባትም ለቆመ ኳሶች ብዙም የማገምተው ከሜትር ከ70 እንኳን የማይበልጠው አለም ብርሃን ይግዛው ጎል አስቆጥሯል። ፋሲል የሜዳ advantage ኡን መጠቀም ጀምሯል።
ከረዣዥሞቹ የቡማሙሩ ተከላካዮች አሌን ፋብሪስ ማማና ፋብሪስ ንዳጉማ መሀል ላይ የተቀመጠው ምናልባትም የጨዋታው አጭር ተጫዋች ከበዛብህ መለዮ በመቀጠል የጨዋታው አጭር ተጫዋች ከሁሉም ተሻምቶ ኳሷን በነፃ አቋቋም ላይ አግኝቶ የፋሲል ከነማን የመጀመሪያ ግብ በ34ኛው ደቂቃ አስቆጥሯል። የፋሲል ከነማ ደጋፊዎች ደስታቸውን እየገለጹ ነው የሚገኙት።
የልጁን ደስታ አገላለጽ እያየሁት ነበር። ምናልባትም ብዙ ጎሎችን አስቆጥሯል። ግን መጀመሪያ ወደ ሊጉ እንደመጣ መቀሌ 70 እንደርታ ላይ ጎል አስቆጥሮ የማሸነፊያ ጎል አስቆጥሮ ነበር ተቀይሮ ገብቶና የዛኔ ያየሁበትን ስሜት ነው አሁን በአፍሪካ መድረክ ጎል በማስቆጠሩ የደስታውን ከደጋፊዎች ጋር የተጋራበት መንገድ።
አዎ፣ ምላሽ ለመስጠት ጥረት አድርጎ ነበር ቡማሙሩ። ጃማሪ ባንዙዛ ያሻማውን ኳስ አሁንም እነ ቤን አህመድ ኦታራ አልተጠቀሙበትም። አሁን ፋሲል የኋላ ክፍሉ ላይ አሁን በርከት ያሉ የቡማሙሩ ተጫዋቾች በተቃራኒ ሜዳ ላይ ለመጫወት ጥረት